በሀገሪቱ የተለያዩ አካባቢዎች የተቋቋሙት የህብረት ስራ ማህበራት የአርሶ አደሩን ተጠቃሚነት ለማሳደግ የበኩላቸውን ሚና እየተወጡ ነው። ለአብነትም የግብርና ግብዓቶችን የማሟላት፣ የገበያ ትስስርን የመፍጠርና ቁጠባን ማበረታታት ተጠቃሾች ናቸው። በሰሜን ሸዋ ዞን የሚገኙ አርሶ አደሮችም ምርጥ ዘርና የሰብል ምርቶችን በማቅረብ በህብረት ስራ ማህበራት አማካይነት ቀጥታ ተጠቃሚ እየሆኑ መምጣታቸውን ይናገራሉ።
እናመጣና እዚህ እናስረክባለን። ብራችንም ያው በሰዓቱ ይሰጡናል። ከዛ ተመልሶ ደግሞ እንደገና ተጣርቶ ለኛ ይመጣል። ያው አርሶ አደሩ በስፋት የምናገኝበት ሁኔታ በዛ እየተመቻቸልን ነው። በጥሩ ሁኔታ በጣም እየተደገፍን ያለ ነው።
በገበያ ሁኔታ ያው ይሄ ህብረት ስራ ከተቋቋመ የተሻለ ለውጥ አለው። ግብአቶችን በአቅርቦት በቅርብ እናገኛለን። ከዚያም ምርታችንን ዋጋ ያገኛል፣ በተሻለ ዋጋ እንሸጣለን። በራሳችን መዝነን፣ በራሳችን ሚዛን፣ በራሳችን ሀብት፣ በራሳችን ገንዘብ ራሳችን ሸጠን ራሳችንን እንገዛለን መልሰን።
አንደኛ ከገበያ ለውጥ አለው። በሁለተኛ ደረጃ ላይ ደግሞ የትርፍ ክፍፍል አለ። ያው የሸጥነውን እህል በየአመቱ የትርፍ ክፍፍል ይደረጋል። አርሶ አደሩም ያው ጥቅሙን አውቆ ህብረት ስራ ላይ ማንኛውም በጥቅሙ እየተጠቀመ እንዳለ ነው።
የቁጠባ ባህላቸው እያደገ መምጣቱንና ኑሯቸው እየተለወጠ መሆኑንም ይገልጻሉ። ይሁን እንጂ የህብረት ስራ ማህበራቱ ካፒታልና አቅም ሊያድግና ከትልልቅ ተቋማት ጋር የማስተሳሰር ስራዎች ሊሰሩ እንደሚገቡ አርሶ አደሮቹ ጠቁመዋል።
በመንግስት በኩል ቢስተካከልለት ብዬ የምለው ኢኮኖሚ ወይም የካፒታል ችግር አለበት፣ የመጋዘን ችግር አለበት፣ ሰብል ሲገዛ ጥበት አለበት፣ ግብአት ይገባል። እንደዚህ እንደዚህ አይነት ነገሮች በዛን ወቅት አርሶ አደሩ የሚጨናነቅበት፣ በወቅቱ ግብአት አለመግባት፣ እንደዚህ አይነት ነገሮች ስላሉ እነዚህ ቢሻሻሉ።
የፌዴራል ህብረት ስራ ኤጀንሲ በበኩሉ የህብረት ስራ ማህበራትን አቅም የማጎልበት ስራዎች እያከናወነ መሆኑን ይገልጻል።
ምርት ሊረከቡ የሚችሉ ለምሳሌ ለኢንዱስትሪ የሚሆኑ ምርቶች ስንዴ፣ ገብስ፣ ጥራጥሬ እነኝህን የሚያቀነባብሩ የምግብ ማቀነባበሪያ ኢንዱስትሪዎች አሉ። ከነኚህ ጋር እናስተሳስራለን። የስንዴ ዱቄት አምራች ማህበራት አሉ። ከነዚህ ጋር እናስተሳስራለን። በጣም ከብዙ ተቋማት ጋር ሙከራ እያካሄድን ነው። ህብረት ስራ ማህበራት ከብዛት ወደ ጥራት መጥተን ህብረት ስራ ማህበራት ለአባሎቻቸው ግልጽ ሆነው ከአባሎቻቸው ጋር ግንኙነታቸው ተጠናክሮ በአባሎቻቸው በማህበራቸው አማካኝነት አባላት መጠቀም አለባቸው። አባላት ሲጠቀሙ ሲያይ ሌላውም ህብረተሰብ አባል ያልሆነው የአባልነት ጥያቄ ያቀርባል።
ኤጀንሲው በሀገሪቱ ከ83 ሺህ በላይ የህብረት ስራ ማህበራት ማቋቋሙን ጠቁሟል።